የአማራ ፋኖ ብሔራዊ ኃይል ተጋድሎች እንደተጠናከሩ የቀጠሉበት ሁኔታ ነው ያለው። በዚሁም እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አምስተኛ ኮር ዳግማዊ ቴዎድሮስ ኮር ማለት ነው አካል የሆነው ታድሎ ብርሃን ክፍለ ጦር ቆላ ድባ ከተማ በመግባት ጠላት ላይ ሰብአዊና ቁሳዊ ኪሳራ በማድረስ ድል ተጎናጽፈው የወጡበት ሁኔታ አለ። እንግዲህ የበላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ነሐሴ 9 ቀን 2017 ዓ.ም ነው ምሽቱን ከጎንደር ከተማ በቅርብ ርቀት የምትገኘው ቆላ ድባ ከተማ በመግባት አገዛዝ የብልጽግና ዙፋን ጠባቂ ሰራዊት ላይ ሙትና ቁስለኛ በማድረግ በርካታ ድሎችን አስመዝግበው የወጡበት ሁኔታ አለ። ምሽቱን ከተማው መሀል አስተዳደሩም ፖሊስ ጣቢያውና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያ የአገዛዙ ጥምር ጦር ላይ የኃይል የበላይነት በመውሰድ ትልቅ ድል ያስመዘግቡበት ሁኔታ አለ። በዚህ ግዳጅ ለየት የሚያደርገው በተመረቁ 24 ሰዓት ሳይሞላቸው የክፍለ ጦሩ ተመራቂዎች ማለት ነው ከራስ አሞራው ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ድረስ በመግባት ታላቅ ጀብዱ የፈጸሙበት ሁኔታ አለ። ከተማ 16 መኪና ከ300 በላይ እግረኛና ኃይል እንዲሁም አምባ ጊዮርጊስ ከ700 በላይ ኃይል ከሞርታር ዲሽቃና ሌሎች የተኩስ አቅሞችን በመጠቀም ጠላት ውጊያ ያደረገበት ሁኔታ አለ። ይህንን በመቋቋም በጣም ጥሩ የሚባል ተጋድሎ ያደረጉበት ሁኔታ አለ። በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ ማለት ነው አንደኛ ኮር ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ማደረ ማርያምና ገና መጫወቻ የተባሉ ሁለት ቦታዎች ላይ ዙ 23ን ጨምሮ በርካታ የሰው ኃይልና ትልቅ የተኩስ አቅም ያለው የጠላት ኃይል ጋር ውጊያ በማድረግ ትልቅ ድል የተጎናጸፉበት ሁኔታ አለ። ትንቅንቁ አሁንም የቀጠለበት ሁኔታ እንዳለ ነው። አንደኛ ኮር እስቴ ወረዳ ግንዳይጠም ላይ የኮሩ የተውጣጣ አህድ ገና መጫወቻ ግንባር ስልታዊ ወታደራዊ ትስስር አካል የሆነ ማጥቃት ነው። እንግዲህ ከቀኑ 6:40 ጀምሮ እስከ አረፋፍዶ ቅርብ ደቂቃዎች ድረስ ተጋድሎ የተደረገበት ሁኔታ አለ። ከዚሁ ጋር በተያያዘ በዚሁ በሰሜን አማራ ቀጠና በላይ ዘለቀ እዝ ማለት ነው ያገዛዙ ጥምር ሰራዊት ከደብረ ታቦር ከተማ ተነስቶ ማለት ነው ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርን ለማፈን ለማጥቃት እንቅስቃሴ ቢያደርግም ሙሉ መረጃ አጠናክረው ቀድመው ስለጠበቁት የጠላትን ኃይል በደፈጣም በመደበኛ ውጊያም የመቱበት ሁኔታ አለ። ጠላት ግን ለማጥቃት ከ1000 በላይ ሰራዊት ዙ 23፣ ሁለት ሞርተርና አምስት ዲሽቃ በጣም ትልቅ የሚባል የተኩስ አቅም በመያዝ ነው ለማጥቃት የመጣው። ጀግኖቹ እንግዲህ ውጊያው የተደረገባቸው ቦታዎች ላይ ማህደረ ማርያም፣ ቅዱስ ዮሐንስ፣ ግራሪያ ኢየሱስና ገና መጫወቻ፣ ቁስቋም እና ሌሎች አካባቢዎችም ላይ ተጋድሎ በማድረግ ከፍተኛ ድል ያስመዘገቡበት ሁኔታ ነው ያለው። ጉና ክፍለ ጦርና ነበልባሉ ፎገራ ክፍለ ጦር እዛው አሁንም ውጊያ የተደረገባቸው አካባቢዎች አሉ። ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር ተንበርክኮ ወደ ሌላ ቦታ ለማገዝ ድጋፍ ለመስጠት ሲሞክር ነበልባሉ ፎገራ ክፍለ ጦር ቴዎድሮስ ብርጌድ፣ ጉና ክፍለ ጦር እንዳቤት ብርጌድ ሁለት ሻለቆች፣ እስቴ ዴንሳ ብርጌድ ሁለት ሻለቃ፣ ገብረ መስቀል ብርጌድ ሁለት ሻለቆች እና መቅደላ አምባ ብርጌድ እንዲሁም የኮሩ ቃኝና መሐንዲስ በጥምረት ያደረጉት እጅግ በጣም የተናበበ የሚባል ተጋድሎ አሁንም ውጤት ያስመዘገቡበት ሁኔታ ነው ያለው። ከ1200 በላይ የጠላት ኃይል ነው ያለው። ይህንን ተቋቁመው በጣም ትልቅ የሚባል ተጋድሎ በማድረግ ውጤት ያስመዘገቡበት ሁኔታ አለ። እስቴ ዴንሳ ብርጌድ ሁለት ሻለቆች በእስቴ መካነ ኢየሱስ ከተማ ዙሪያ ያገዛዙ ሰራዊት ሲረግፍ የዋለበት ሁኔታ አለ። በዚህም ትልቅ ተጋድሎ የተደረገበት ሁኔታ ነው ያለው። ነበልባሉ ፎገራ ክፍለ ጦር ያገዛዙ ሰራዊት ወደ ሐሙሲትና አንበሳሜው የወድ ዘመዱ ግዣ ለመስጠት በሄደበት ሁኔታ አሁንም ጥብቀው በጣም በመደበኛ ውጊያም ጠላትን ያንበረከኩበት ሁኔታ አለ። በአጠቃላይ በሰሜን አማራ ቀጠና እነዚህ የጠቀስናቸውና ያልተጠቀሱ በርካታ ተጋድሎች የተደረጉበት ሁኔታ አለ። ሌላኛው በደቡብ አማራ ቀጠና አሳምነው እዝ ማለት ነው የሪፎርም ያደረገበት ሁኔታ አለ። በዚህም የኃላፊነት ምደባ አድርገዋል። አርበኛ ተስፋ ማርያም ታፈሰ የፖለቲካ መምሪያ ኃላፊ፣ አርበኛ ታደሰ ወንድሙ የህዝብ ግንኙነት ምክትል መምሪያ ኃላፊ፣ አርበኛ ታድሎ ንጉሴ ልዩ ዘመቻ ኃላፊ፣ ሻለቃ ሞገስ ለማ ምክትል አዛዥ ለሎጂስቲክ ማለት ነው። አርበኛ ሳያልፍ ታደሰ ቀጭን ይባላል በቅጥል ስሙ ዘመቻ መምሪያና አርበኛ ታደሰ ዳምጠው ምክትል ፋይናንስ መምሪያ ኃላፊ፣ አርበኛ አበራ ማንጉዴ ምክትል ሎጂስቲክስ ኃላፊ በማድረግ ሪፎርም ወይም ጥገናዊ ለውጥ ያደረጉበት ሁኔታ አለ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ አሳምነው እዝ ማለት ነው በርካታ ጠንካራና ደካማ ጎናቸውን በመገምገም በቀጣይ አቅጣጫዎችን በማስቀመጥ ድርጅቱ ላይ ደግሞ ክፍተት ያላቸው መዋቅሮችን በመሸፈንና አመራር ክፍተቶቹን በመሙላት ለአዲስ ግዳጅ የተዘጋጁበትንና የህልውና ትግሉን ለመቀልበስ ለድል ለማብቃት ጠንክረው የሚሰሩበትን ሁኔታ ያመቻቹበት ሁኔታ አለ። የድርጅቱ እንግዲህ የእዙ ዋና መሪ ወይም ሊቀመንበር ኢንጂነር ደሳለኝ ሲያስብ ሸዋና ሌሎች ከፍተኛ አመራሮች በተገኙበት ነው እንግዲህ ይሄ የተሰራው። ሌላው በአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ እና አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ በጋራ ደራ ላይ ያገዛዙን ጥምር ጦር ለ3 ቀናቶች ማለት ነው ለ3 ቀናት ተከታታይ ተጋድሎ በማድረግ ትልቅ ድል ያስመዘግቡበት ሁኔታ ላይ አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ በፍቃዱ በላይ ክፍለ ጦርና የአሁኑ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምክትል ወታደራዊ አዛዥ ሲመራው የነበረው የቀድሞው አመራር ማለት ነው መብረቅ ክፍለ ጦር በጋራ ነው እንግዲህ ደራ አካባቢ ከተሞችን የገጠር ቀበሌ ታዳጊ ከተሞችንና ትላልቅ ወታደራዊ ድሎችን ያስመዘገቡበት አጠቃላይ አማራ ፋኖ ብሔራዊ ኃይል ሁለቱ ቀጠናዎች በጋራ በሁለት ክፍለ ጦሮች የሰሩት ተጋድሎ ነው። በጣም ጥሩ የሚባል ውጤት የተመዘገበበት ነው። ሌላኛው መረጃችን ንጉስ ሚካኤል አሊ ኮር ማለት ነው በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ያቋቋመው የሕክምና ቡድን ግንባር ድረስ ዘልቆ በመግባት በተግባር የተፈተነ የሕክምና አገልግሎት እየሰጡ ያሉበት ሁኔታ አለ። ከዚህ በመቀጠል ወደ ምስራቅ አማራ ቀጠና መረጃዎች አሁንም አጠናክረን ስንቀጥል የአገዛዙ ጥምር ጦር እየኮበለለ ፋኖን እየተቀላቀለ ያለበት ሁኔታ አለ። በዛሬው ዕለት የሰሜን ምስራቅ እዝ 58ኛ ክፍለ ጦር ሁለተኛ ሻለቃ ዘመቻ መሪና አጃቢዎቹ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃን የተቀላቀሉበት ሁኔታ አለ። በዚሁ በዞብላምባ ክፍለ ጦር ስድስተኛ ወይም አበበ ሰጤ ሻለቃ የሚባሉት አንድ ስናይፐር አሁንም ከዚሁ ከሰሜን ምስራቅ እዝ ያስኮበለሉበት ሁኔታ አለ። አጠቃላይ ክላሾች እንዲሁም የቡድን መሳሪያ ጭምር ያስኮበለሉበት ሁኔታ አለ። ሌላው በዚሁ በምስራቅ አማራ ቀጠና የምስራቅ አማራ ቀጠና ሚኒሊክ እዝ ምክትል የአደረጃጀት ዘርፍ ኃላፊ የሆነው አርበኛ አሰፋ መሰለ ማሳምነው በአባት አርበኞችን በማደራጀት ሁለት ብርጌዶችን የመሰረተበት እና ይፋ ያደረገበት ሁኔታ አለ። እንግዲህ ግንባር ቀደሙ ፋኖ ደጀን በመሆንና አብሮ ግንባር ድረስ እየገባ በመፋለም የህልውና ትግሉን እያሳለጡ የሚገኙት አንዱ ፋኖ መዋቅር የአባት አርበኛ መዋቅር ነው። ይሄ የአባት አርበኛ መዋቅር የእርሻ ስራውን እየሰራ ጎን ለጎን ደግሞ የህልውና ተጋድሎውን እያደረገ የሚገኝ ነው። በእርሻ ሰዓት ያርሳል፣ ይዘራል፣ እስከ ውቂያ ድረስ ሁሉንም ተግባራቶች እየፈጸመ ባገኘው አጋጣሚ ሁሉ በክፍተቶቹ ከህልውና ትግሉ የሚቀድም ስለሌለ የአማራን ህዝብ ይመግባል፣ አልፎም የኢትዮጵያን ህዝብ። ከዛ በዘለለ ደግሞ ለአማራ ህዝብ ህልውናና ለሀገሩ ኢትዮጵያ አንድነት ተጋድሎ እያደረገ ይገኛል። ይሄ አባት አርበኛ ገበሬዎች ናቸው በብዛት እየተሳተፉበት ያለውና አሁንም በአደረጃጀት ዘርፍ ምክትል ኃላፊው ዞብል ንዑስ ወረዳ ሁለት ብርጌዶችን በማቋቋም ዛሬ ይፋ ያደረገበት ሁኔታ አለ። ሌላው ከዚህ ጋር ተያይዞ በጣም ማንሳት የምንፈልገው አንድ ትልቅ ነገር የፋሽስቱ አገዛዝ የብልጽግና ሰራዊት እየኮበለለ ፋኖን እየተቀላቀለ ያለበት ሁኔታ አለ። የሚታገለው ከሁሉም ኢትዮጵያውያኖች ማለት ነው፣ ብሔር ሳይለይ ከፋኖ ጋር ተቀላቅሎ ይታገላል። ወደ ቤተሰቡ መሄድ የሚፈልግ ደግሞ ግዳጅ የለውም፣ የሚሸኝበት ሁኔታ ነው። ይሄ አሰራር ያለና አሁንም ያለው ወደፊትም የሚቀጥል ነው። በዚህ አጋጣሚ ጦር መሳሪያ የቡድን መሳሪያን ጭምር እየያዙ አመራሮች ጭምር ናቸው መገናኛ ሬዲዮዎችን እየያዙ ጭምር የሚመጡት። ከዚህ ጋር ተያይዞ አሁንም አንድ ማሳወቅ የምንፈልገው ነገር ያገዛዙ ሰራዊት ለመኮብለል ጦር መሳሪያ እየያዘ የሚመጣበት ሁኔታ አለ። ከተመቸው ጦር መሳሪያውን እየያዘ ጦር መሳሪያ ይዞ ለመውጣት ካልተመቸው ደግሞ ባገኘው አጋጣሚ ሁሉ እንዲሁ በጀሌ መምጣት የሚችልበት ሁኔታ እንዳለ ለማሳወቅም እንወዳለን። ዋናው ዓላማችን የአገዛዙን ሰራዊት ማፍረስ፣ ነገ የሀገሪቱ ብሔራዊ ጦር መሆን እና ይህንን ስርዓት ገርስሰን ከኢትዮጵያውያን ጫንቃ ማውረድ የአማራን ሕዝብ ህልውና ማረጋገጥ ስለሆነ ዓላማችን ይህንን መልእክት ማስተላለፍ እንፈልጋለን። የፋሽስቱ የብልጽግና አገዛዝ መከላከያ ሰራዊት ባገኘው አጋጣሚ ሁሉ ከተገኘ ጦር መሳሪያ እየያዘ የራሱን ብቻ ሳይሆን ሁለትም እየያዘ የሚመጣበት ሁኔታ አለ። አመቺ ሁኔታ ከሌለ ደግሞ በቡድንም በግለሰብም ጦር መሳሪያ ከያዙ ያዙ፣ ካልተያዘ ግን በጀሌ መምጣት እንደሚችሉ ለማሳወቅ እንወዳለን። ዋናው ዓላማችን ማፍረስ ስለሆነ ነው፣ የስርዓቱን እጆች መቁረጥ ስለሆነ ይህንንም መልእክት ማስተላለፍ እንፈልጋለን። አጠቃላይ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ሰሜን አማራ ቀጠና በላይ ዘለቀ እዝ ያሉ ዕለታዊ ወታደራዊ እና የአውደ ውጊያ መረጃዎች እና ሌሎች መረጃዎች ይህንን ይመስላሉ። በቀጣይ በሌላ ዜና እንመጣለን። ያልደረሱ መረጃዎችም አሉ። እንደደረሱም በጽሁፍ የምናደርሳቸው ይሆናል። አመሰግናለሁ።